እስካሁን ተደብቆ የነበረው የሂዌን ሚስጥር ሂዌ በድሮዋ ጓደኛ ዳዊትን አጋጣሚ ስላገኘችው ፎቶውን የሳሚን በማሳየት ሁሉን ነገር ዳዊት አወቀ። ዳዊትም ውሸታም ናችሁ ሁላችሁም እያለ በጣም የተናደደ ወደ ቤት ይሄዳል። ሂዊ ያልጠበቀችው ነገር ገጠማት። ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ውድ የመሲ ቲዩብ ቻናል ተከታታዮች በዓለም ዳርቻ ያላችሁ ሰላም ለእናንተ ይሁን እያልኩኝ ዛሬ በጽናት ድራማ በአዲስ ስራዋ መጥቻለሁ። Like እና share subscribe ያደርጋችሁ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ምን በተሰበሰቡበት ሂዊም ሻርፑን አወጣው በነበረ ሰዓት ደም ስላገኙበት ይሄ ደም ምንድን ነው እያሉ ሁለታቸውም በጣም በተገረሙበት ሰዓት ሳሮንም ትመጣና ቤቱን በጩኸት ትቀወጣለች። እናንተ አሁንስ አበዛችሁ ትላለች። ለምን ቦርሴ ለምን ፈታሽ አላችሁ እያለች እሷም በጣም ጥላቸው እያፈጠጠች ወደ class ትገባለች። ዳዊት ደግሞ ሂዊን እንዳትናገረ ስለፈራ ዳዊትም እኔ ነኝ ሻርፑን ያወጣሁት በማለት ተናገረ። ሳሮንም ምን አገባችሁ ለዚህ ጥያቄ መልስ መስጠት አይጠበቅብኝም ግዴታም አይደለም በማለት በግርም የማየቱን ነጥቃቸው እሷም ወደ ውስጥ ገብታለች። ከዛም በኋላ ነገሩ ግራ ገባቸው። ምን ተፈጠረ? ከቀናት ወዲህ የሳሮን ጸባይ እየተቀያየረ ነው፣ ምንድን ነው ነገሩ? በማለትም እስበሳቸው እየተጠያየቁ ነበር። እንደዛም እያሉ እህትየዋ አሁን የተቀላቀለችው እህቷ ምን ነው ምርቃን ነው መቀማችኝ እንዴ አለች። ዳዊትም ሳይሆን አይቀርም በማለት እስበሳቸው ተነጋገሩ። ህይወት ግን ከቀን ቀን ሳሮን እየተቀያየረች የማየው ነገር ሂጅም መጠየቅ አለብኝ ሲል ዳዊትም ቆይ አትሂጂ ተቀመጭ አላት። እሱም ሳሮንም በእነሱ ዝርግርግነት እኔን ጉድም ውስጥ ጨረሱ ጨመሩኝ እያለች ብቻዋን እያወራኝ እኔስ እነሱን በምንድን ነው ማሳመን የምችለው? አሁንስ ማበዴ ነው እያለች ብቻዋን በምታወራበት ሰዓት ቤቱን ዘግታ ስታወራ ነበር። ሂሩትም ገንዘብ አምጭ እያለ ሳሜ ያሳድዳታል። አምጪ በባለፈው ታስታውስ ከሆነ ሳሮንን ብር ተቀብላ ያንን ኢንቨስተሯ ሚስጥር ለምኜ ነው ለምን አንተ ስጭኝ አትላትም? ትሰምኛለሽ? የተባለውን ነገር ማድረግ አለብሽ። እሺ የተወሰነውን አስገብቼ ያላለሁ ቀሪውን ደግሞ በኋላ እያለች እሱም ደግሞ የሚጠብቀሽን ቅጣት ታውቂያለሽ አይደል አላት። እሷም እሺ እሺ ብላ ሂውና ዳዊትም ምን አድርገው ይኋት ሲሆን እያሉ ብቻቸውን እያወሩ ስለ ሻርፖ እያወሩ ሳለ ሳሚ መጣ። ምን ተፈጠረ? እሱም የተፈጠረውን ሳሮን ትንገረ አለው ዳዊትም። እሱም ቀጥታ ወደ class ገባና ሳሮንን እየተንቀጠቀጠች ግድግዳ ተገድፋ ጠበቀችው። ምንድን ነው ስልክሽ? ምን ነው ስልክሽ እኮ አይሰራም እስካሁን። እነ ዳዊት ደግሞ የሚያወሩት ነገር አለ አላት። እሱም ሲጠይቃት የእነሱ ወንጀል አያልቅም አሁን ወሰለቸኝ በማለት በጩኸት መለሰችለት። ምንድን ነው የተፈጠረው ንገሪኝ አስረጅኝ እያለች ሲጠይቃት ጓደኛዬን ነሰራትና ሻርፔን ሰጠዋት። እሱም ደም ነክቶ ነበር። በባለፈው ልጅ ጠፋብኝ ሰጥቶ ያለችው የእሷ ሻርፕ ነው ምን ይሰራል በማለት ነው የከሰሱኝ። የእነሱ ጭቅጭቅ መቼም አያልቁም በማለት እሷም ተማረረችና መለሰችለት። ሳሚ አጋጣሚው ግን ይገርማል። ታዲያ ለምን እንደዚህ ብለሽ አታስረጃቸውም? ሰውነትሽ ደግሞ ልክ አይደለም ፈርተሻል ሲላት እኔ ሳሮን ምን ያስፈራኛል አለች። ዳዊትም የተደበቀውን ጉድ አወቀ። መንገድ ላይ አጋጣሚ በሚሄድበት ሰዓት የህዊን ጓደኛ አገኛት። ነገረችው። ይህ ጓደኛ ሁሉን ነገር ነገረችው። ህዊ ደህና ናት፣ ልጅ ወልዳ ነበር እንደ ጠፋባት ሰማው። ያንተከሳሚ ወልዶ አተፋባት በማለት እያንዳንዱ ሚስጥር ለዳዊት ነገረችው። ዳዊትም በሆነ ነገር ግራ ተጋባና ሳሚ ነሽ አለ ደጋግሞ ጠየቃት። አዎ ሳሚ ሳሚ ይባላል አለች። ስልኳን አወጣችና ፎቶውን ላሳይክ አለችና አሳየችው። እሱም ፎቶውን አየና ሁላችሁም ውሸታም ናችሁ ውሸታም ናችሁ እያለ ተናደደና ተመለሰና የህይወት ጓደኛ ውይ አናደድኩት የኔ ሸበላ በማለትም እሷም ፍቅረኛሞች ነበር የመሰላት ለዛ ነው አናደድኩት እያለች ይቀናባሃል።
አብሮ ካየክ እያለ ስለ ሳሚ ጸባይ አንድ ባንድ እየነገረችው ዳዊት እንግዲህ ከቤት በመመለስ ሳሚንም አንገቱን ያንቅና አንተ ነህ የልጅ አባት በማለት በእህቴ ላይ ትማግጣለህ በማለት ለምን እንደዚህ ታደርጋለህ እያለ አፋጠጠው። እሱ ግን ለመጀመሪያ ጊዜ ክዶ ነበረ። በጭራሽ እኔ አይደለውም በማለት ለማሳመን ቢሞክርም አልተሳካለትም። ፎቶም አይቻለሁ፣ ከዚህ በፊትም ስታወሩ ሰምቻለሁ፣ ልጄ ልጄ እያልክ መቀረባረባችሁም ጥርጣሬ ውስጥ አድርጎብኝ ነበረ። እርግጠኛ እንደሆነ ዳዊትም ነገረው። እባክህን ዳዊት ይህን ነገር ሳሮ እንዳትሰማው እባክህን በሚስጥር ያዘው። እንደዚህ አይነት ነገር ለምን ትሰራለህ? ለምን እስካሁንስ አልነገርካትም? እህቴን ለምን ትበድላታለህ? ከጎዳና አመጣ ባስጠጋቻት ለምን እንደዚህ አይነት ስራ ትሰራለህ? በማለት እየተናገረ ሳል ሂዌም አጋጣሚ ቆማ ነበር። ሁሉ ነገር ትሰማለች። ዳዊትም በንዴት በሩን ከፍቶ ሲወጣ እህት ተብዬ አገኘችው። እሷም እዚህ ቤት የማይፈጠር ጉድ የለም አለች። ሳሚም ለብቻው ተበሳጭቶ ጠበቃት። ምን ሆነ ነው አንተ ደግሞ ሳሚ፣ አንቺ ምን አለብሽ? አንተስ ምን አለብህ ሳሰራ እየኖርክ አለችው። ከዛ ዳዊት ምን እውነት ነው ተቆጥቶ የወጣው? ዝም በይ እባክሽ አንቺ አርፈሽ ተቀመጭ አላት። ከዛ እየሮጠ ሄደና ሂዊ ካለችበት class ክፈች እንነጋገር በማለት ስትከፍትለት ጉሮሯን ቀጥታ አነቃትና ጉድሽን ስሚ አላት። እኔ ምን ጉድ አለኝ ጉዱ ያንተ ነው በማለት መለሰችለት። ተናደደና እገልሻለሁ በማለት ግደለኝ በማለት እሷ ማፍጣ ቀረበችው። ከዛም ከሳሮን ጆሮ ቢስ ብሎ ዝቶ ነበር የወጣው። ጉሮሯን እያሻሸች ሂሩትም ምን ተፈጥሮ ነው በማለት እሷን ጠይቃታለች። እሱን ወደፊት ትደርሽበታለሽ አለቻት። ዳዊትም ውጭ በሚወጣበት ሰዓት ስልኩን ዘግቶ ነበር የወጣ። ሲደወል አይሰራም። ከዛም ሂሩትም ተመልሶ ሲመጣ ወንድሜ በደህና ነው? ቅድም እንደዛው ነው የመጣኸው፣ አሁን ደግሞ ስልክህን አይሰራም ስሞክርልክ አለችና ጠየቀችው። እሱ ግን ደብሮት እንደሆነ ይነግራትና ከዛም ተው በቃ ወንድሜ እንዳይደብርህ ፈታ በልልኝ፣ ቡና ላፍለልክ ለማሳሳቅ እየሞከረች ነበረ። በኋላም ቡናው ቀራርበው ቤተሰቡ እስበሳቸው ድባሬ ነበሩ። እያንዳንዳቸውም የተቀመጡ ሀሳብ ላይ ነበሩ። ቆይ ሁላችሁም በቅድሙ በሻር ምክንያት ነው የዘጋችሁኝ አለችና ሳሮንም ደም የነካበትን ተናገረች። ሂሩትም አቋርጣ ጥያቄውን ተናገረች። ግን እኮ ሴትየዋ እንደጠፋች ሁሉም ሰው እየተናገረ ነው በማለት ጠይቃች። ማን ያለ? ቅድም ስሄድ ነው አንዳንድ ሰዎች ሲያወሩ የሰሙ አለች። ከዛም አንቺ ለምን የሰው ወሬ ታዳምጫለሽ አለች ሳሮን። እንዲሁም ሲያልፉን የሰማው በማለትም ትመልስላታለች። ከዛም ስልኳ ዜነችና ወደ ውጭ ትወጣና ትደውላለች። በእናንተን ዝላልነት የኔን ችግር ከተታችሁኝ ከዛው ጨርሷት አላልኳችሁም የነበረ ለማንኛውም ከዚህ ሰፈር ታግታለች እያሉ እያስወሩ ነው። በጥንቃቄ እሺ እያለ እያንዳንዷ ወሬ ስታወራ በጥንቃቄና ሚስጥር እንዳይወጣበት እያለች ስታስጠነቅቃቸው ግብረ አበሮቿና ሰዎቿን ይህን ነገር ሂሩት ደግሞ ተጠግታ እየሰማች ነበረ። ህይወትም ዝምታ አትቅጣኝ አውራኝ እያለች ዳዊትም እባክህ ከተቆጣኝ ከፈለግ ጩህቤ ብትለውም ያልሽን ሁሉ የማድረግ ሁሉ መብት የለኝም፣ ግን አንቺ ለካ በዚህን ያክል ነው የምታስመስዪው በማለት ነገረ። እኔ ወድጄ ነው የማስመስል፣ በወቅቱ እኮ ልነግራት ነበረ። የዛኔ አንተ የመጣህ ልነግራት ብዬ ትኩረቷ ካንተ ጋር ሆነና ተውኩትኝ። እሱም በፍጹም በፍጹም እውነተኛ ሰው ነበር የምትመስኝ አላት። ከኔ ላይ ለመፍረድ ከኔ ጫማ ላይ መቆም ባህል በማለት እሷም የእሷን የተጎዳችውን ነገር ለማስረዳት ሞከረች። ዳዊት ግን ከልቡ ስላዘነና ስለተቀየማት ምንም ነገር ሊመልስላት አልቻለም። ከዚህ ቤት ለመምጣት ግን አጋጣሚ ነው ወይስ በማለት ሲጨንቅ ሲጠይቃት፣ አዎ ከዚህ ቤት እንደምመጣ በፍጹም አላወቅኩም፣ ግን እኮ ልነግራቸው ነበር እውነታውን ለማስረዳት እየሞከረች ነበር። ዳዊት ግን በፍጹም ላምንሽ አልችልም፣ ከቻልሽ ዝም በይ በማለት ይመልስላታል። ዳዊትን ለማስረዳት እሷ ግን በዝምታ አላለፈችም። ሁሎችን ነገር ለማስረዳት ብታጣርም ዳዊት ግን እምቢ አላት። በመጨረሻም እባክህ ዳዊት ይቅርታ ተረዳኝ እያለች ለመነችው። እሱ በፍጹም አልተረዳትም። ለአንቺ ይቅርታ አያስፈልግሽም በማለት ጥሏት ይሄዳል። ሳሚም ደግሞ ሂሩትን ገንዘቡን ካላስገባሽልኝ እያለ ያንገራግራታል። እሱም ደግሞ ለምን ልታውለው ነው ንገረኝ፣ ማወቅም ያስፈልገኛል በማለትም እሱም የልጅ አባቷ እንደሆንክ ደርሼበታለሁ አለችው። እሱን አንቺን አይመለከትሽም አፍሽን እንዳልቆርጥሽ በማለትም ይመልስላታል። ወዲያውኑ እሷም እንዲዘጋ እየተነጋገሩ ሰዓት ስልክ ተደወለበትና የስራ ባልደረቦች ነበረ ብሩን አስገባ እያሉ እያጣደፉት ነበረ። እሱም በሌላ በኩል የሚሰራው የወንጀል ታሪክ አለ መሰለኝ ግዴታ ይህን ብር አስገባ እያሉ የሚያወሩት ሰዎች ከባድ ነው። ሳሚም እህትሽ investor ናት ከእህትሽም ብር ጨምረሽ አስገቢ ብሎ ማስጠንቀቂያ ሰጣትኝ። እንደዛ ከሆነ ለምን አትጠይቃትም? ትሰሚኛለሽ? ለምን ስሪ የተባልሽውን ስሪ፣ አይመለከትሽም አላት። ሂሩትም እኔ ምልሽ ህዊ እዚህ ቤት በልጅሽ ጉዳይ የምጠረጥር ሰው አለሽ ስትል አይ እነሱ ዘመዶችሽ ናቸው፣ ለማንኛውም ሳሚን ጠረጥረዋለሁ አለች። ምክንያቱም ያገኟቸው መረጃዎች አመላካች ናቸው ትላለች። ዘመዶችሽ ግን በጣም ጥሩ ናቸው እያለች እያወሩ ሳለ ከአንገቱ ያሰረችውን ሀብል ሂዊ አየችና ይሄ የኔን ሀብል ይመስላል አለቻት። ሂሩትም እንደዚህ አይነት ሀብል አለሽ አለቻት። ነበረኝ በሰዓቱ ግን ለማይገባው ሰው ሰጠሁት አለቻት። ማለት በሰዓቱ ይገባዋል ካልሽ ትክክል ነሽ በማለት ግን ለማን የሰጠሽ አለቻት። ለሳሚ ነው ስትላት ይቅርታ አዋጥቻለሁ በማለት ይሄን ነገር አለመንገር ፈልጋ እሷም ጥላት ትሄድና በዳዊትና በህዊ መቀየምና መጣላት ሳሮን በጣም ደስ ብሏታለኝ። ከስር መሰረቱም ለማጣራት እየፈለገች ነበረ። በፊት በአንድ ነጠላ እናስቀድሳለን እያሉ ነበረ። አሁን ምን ተገኝቶ ነው? ምን ተፈጠረ? እንደዚህ ሆኑ እያለች ሳሮንም በማለት ዳዊትም መሄድ ገጠር ፈለገ። ለምንድን ነው የምትሄደው? ሂሩትን ይዘህ ነው የምትሄደው ሲላት አይ ደብሮኛል መሄድ አለብኝ አላት። ሂሩትን ይዘህ ነው የምትሄደው ስትልም እሷማ አንቺ ጋር ነው ይዘናት የምንሄድ በማለት ነገራት። ዳዊትም እስከ መቼ ነው ለሂው ይሄን ነገር የምትደብቂያት ሲላት እሺ እነግራታለሁ፣ ግን በእኔ የተናደ ነው ገጠር የምትሄደው አላት። እሱም መሄድ ስለነበር እኔ የምናደደኝ አንቺ ለእኔ ምን ነሽ አላት። አዎ ምንም አይደለው ትክክል ነህ በማለት ዝም አለች። ሳሮንም በደስታ ለባሏ ዳዊትና ሳሮን ተጣሉ፣ ዳዊትና ሂዊ ተጣሉ አለች። ሳሮን ለሳሚ በምን ተጣሉ? በምንም ይጣሉ ዋናው መጣላቸው ነው። ተመስገን እነሱ ከተጣሉ የሚወነጅሉ ይቀራሉ አለች። ከዛም ለማስታረቅ እንዳትሞክር አለ። ሳሚም እኔ መቼ አበድኩኝ ሲል ሂሩትም ከቁም ሳጥኑ ፎቶ አግኝታ ፎቶውንም በስልኳ እያነሳች ነበረ። ያ ፎቶ ምንድን ነው? ሚስጥሩ ምንድን ነው? ስለዛ ፎቶ ሚስጥሩ ምንድን ነው? ወይስ ምንድን ነው የሚያመለክተውን በቀጣይ እናየዋለን። ቪዲዮ እዛ ላይ ነው ያለቀ። በቀጣይ እንግዲህ ፎቶ ምን እንደሚይዝ አብረን እናያለን። Like እና share subscribe ያደርጋችሁ ቤተሰብ።